ያስቀየምኳችሁ አሁንም ይቅርታ፣ ስንታየውንም ይቅርታ ጠይቃለሁ እኔ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ለቤት አዲስ የሆናችሁ subscribe በማድረግ እንደዚሁም ቤተሰብ ሆናችሁ ከጎን ያላችሁ ከልብ ያመሰግናለሁ። እግዚአብሔር ይስጥልኝ። ዛሬ እንግዲህ እመቤት ካሳ ከትላንት ጀምሮ መነጋገሪያ ሆናለች። መነጋገሪያ የሆነችበት ነገር እንግዲህ እንደምታውቁት ያው በአባታችን መስራቷ ነው። እውነት ለመናገር እንግዲህ እሷ ያስተምራል ብላለች። ደግሞ ከምንም በላይ ከተሆነውም ካልሆነውም በላይ ይቅርታ ያለችው ነገር በጣም ደስ ይላል። ይቅርታ ትልቅ ነገር ነው፣ ግን ዋጋ ስናገኝበትና ስንኖረው ነው ደስ የሚለው ማለት ነው። እና እኔ መናገር የምፈልገው አንድ ነገር አለ። ለምሳሌ አባታችንን እንዲረዳ ብላ ወይም ደግሞ መጀመሪያ የእሱን አክባር ጠይቃ፣ ብዙውን ጊዜ ባለስልጣናቶች ወይም ደግሞ እንደዚህ በየመንገዱ የሚሰሩትን እየዞሩ ገንዘብ ወይም ደግሞ የሆነ ህጋዊ እንዲሆኑ የሚያደርጉ ሰዎች አሉና ደጋግመው እየመጡ ስለሆነ እየመጡበት ስለሆነ ስለሱ background አጥንቼ ነው ይሄን prank ያደረግኩት ነው ያለችው እሷ ማለት ነው። እኛ እንግዲህ ይሄን ደግሞ አንቺ በውስጥሽ ያሰብሽውን ወይም ደግሞ ሚዲያ ላይ ያላመጣሽውን ነገር ማየት አንችልም፣ ወይም ደግሞ መመርመር አንችልም እኛ ሰው እስከሆን ድረስ ማለት ነው። ስለዚህ እኛ የተመለከትነውን እንዲያየነው ከቪዲዮ ያለውን reaction አንቺ የተናገርሻቸውንና ሰውዬው ያለበትን ሁኔታ ተመልክተው ነው ብዙዎች የሰደቡሽ የነቀፉሽ ማለት ነው። ስለዚህ ጥፋት ትልቅ ጥፋት አለ፣ ግን ደግሞ አሁን ላይ ይቅርታ ስትጠይቂ በጣም ነው ደስ ያለኝ። እውነትም ደግሞ እንደዚህ በየመንገዱ የሚሰሩ አቅሙ የላቸው ሆኖ ነው እንጂ ፈልገው ሳይሆን አቅሙ የላቸው ስለሆነ ነው። ቤት ተከራይተውም ሆነ አስፈላጊ የሆነ ከተማ ቦታ፣ መንገድ ዳር የተለያየ ነገር እዛ ቢሸጡና ቢለወጡ ከደህና ቦታ ቢገኙ በጣም ደስ ይላቸዋል። ልክ እንደ አባታችን ያሉ ደግሞ እዚህ ደረጃ መድረስ የማይችሉ ወይም ደግሞ ጥሩ ቤት ወይም ጥሩ ቦታ ሆነው መሸጥ የማይችሉ ምስኪኖች አሉ። ልክ እንደ አባታችን ማለት ነው። ስለዚህ ያነ ትምህርት ነው በእርግጥ ማለት ነው። ለምን ብዙውን ጊዜ ባለስልጣናቶች ማንኛውም ሰው በሚችለውና በሚሆነው በአቅሙ በየመንገድ ዳሩም ሆነ በየሰፈሩ እንዲሸጥ ያለውን ነገር ነው share ማድረግ የፈለገችው እሷ ማለት ነው። ግን ደግሞ ብዙዎቻችን ቪዲዮ የሰራ ነው ወይም ደግሞ የሰደብናትኝ የተረዳ ነው ይሄን ስለሆነ ነው ብዬ አስባለሁኝ። እና ሰውየው እንዲረዳ ምክንያት ብትሆንም ሰውየውን እንደዚህ አይነት ስራ ብትሰራም ምንድነው አሁን ጥፋቱ ምንድነው? የብዙዎቹን ህይወት ወይም ደግሞ ብዙዎቹ በየመንገድ ዳሩ የሚሸጡትን እየሄዱ እንዲያጠቋቸውና እየሄዱ ገንዘብ ክፈሉ ህጋዊ ሁኑ እንዲላቸው ነው ያደረገችው እመቤት ማለት ነው። ስለዚህ ያው አንቺም ደግሞ ያው ባትበላሽ ወደፊቱ ማንነትሽ ብትመለሺ መርዳት ያለብሽን ነገር ብትረጂ፣ ይሄ prank የሚባል ነገር ካላወቅንበት ለሰዎችም ለራሳችንም አይጠቅምም እና የሚያስተምር ነገር ከሆነ የሆነ ነገር prank ውሸት ነው። ስለዚህ የውሸትን መጨረሻ ደግሞ እናውቀዋለን። ስለዚህ ምን ሊመጣብን ይችላል? ምን ይመጣብናል? ወደ ህይወታችን ምን አደጋ ይዞብን እንደሚመጣ የሆነ ማቀድ ያለብን የሚመጣው ነገር ምንድን ነው? ከዚህ ቪዲዮ ወይም ደግሞ ከዚህ ስራ በስተጀርባ ምን ሊገጥመኝ ይችላል የሚለውን አስተውለንና ተመልክተን መሆን አለበት ቪዲዮ ስንሰራ ማለት ነው እንጂ ዝም ብለሽ አንቺ ለምሳሌ የራስሽን ሁለት ሶስት ቪዲዮ ሰራሽ፣ ሰውየውን አንቺ ካልረዳሽው እኛ እንድንረዳው ወይም ደግሞ ወዲያው ሚዲያ መውጣት ያለብን እኛ የምንችለውን አድርገን ከዚህ በላይ ስለማንችል ነው ብለን ለህብረተሰቡ ማምጣቱ በጣም መልካም ነው። ምክንያቱም አንቺ ጥሩ ተመልካች አለሽ፣ የኢትዮጵያ ሕዝብ ረድቶሻል፣ የኢትዮጵያ ሕዝብ ገድፎሻል። ስለዚህ ይህን ማድረግ የምትችይ ከሆነ አንቺ ረድተሽ ነው እንጂ የበጣጥስ እኮ የድንች እኮ ኪሳራ አለበት። ለምን ብለሽ ምን አስበሽ ነው አንቺ እኮ ሶስቴ ጎራርሰሻን ታይ እንጂ። እና ለማንኛውም ዋናው ነገር አሁን የምትረዱ ሰዎች ደግሞ ከመሳደብ ራሳችንን ወደ መጥፎ ነገር ራሳችንን እንደ ንጹህ ራሳችንን እንዲያዋቂ አድርገን መጥፎ comment ኦችንም ሆነ መጥፎ ንግግሮችን በመናገር እሷ አትለወጥም። አንዴ ሰርተዋለች እንግዲህ ምንም ማድረግ አይቻልም። ሲቀጥል ደግሞ መናገር የምፈልገው ነገር ምንድን ነው? ሁላችንም ብንሆን ትላንት ያለፍንበትን ከረሳን መድረሻችንን አናቅም። የተነሳንበት ካወቅን ከትንሽ ነገር ከተነሳን ዛሬ ትልቅ ቦታ ላይ ካለን ትላንት እኮ እዛ ነበርኩ፣ ዛሬ ግን እዚህ ነኝ። ደግሞ ዛሬ ትልቅ ደረጃ ከሆን ነገ ላይ የት እንደምንሆን ዝቅ ማለታችን እንደማይቀርም ሊሆንም እንደሚችል ማሰብ አለብን። ምክንያቱም ሰው እስከሆነ ድረስ ማለት ነው። ስለዚህ እሙ መርዳት ያለብሽንና መርዳት የምትችያቸውን ሰዎች አንቺን ሰውና ህዝቡ ረዲቶች እዚህ እንደደረስሽ ሁሉ በአንቺም ደግሞ በአንቺም እርዳታ ደግሞ ጥሩ ደረጃ የሚደርሱ አሉና የምትችይውን እየረዳሽ ብትሰሪ፣ ራስሽን ባታበላሽ፣ ወደ መጥፎ ነገር ባትሄጂ በጣም ደስ ይለኛል ማለት ነው። ምክንያቱም ይሄ ዩቲዩብ በጣም ብዙ ነገር እያየ ነው። እንኳን አንቺ ይሄን ሽማግሌ መንገድ ዳር ያገኘሽውንና ቤተሰቦቻቸውን እያመጡ እዚህ እያዋረዱ ስንት አለ ገንዘብ እንደዚህ ያደረጋቸው። ለማንኛውም ወደ ቀጣይ ቪዲዮ እስኪ ቀጣይ እስኪ ምን አለችሙ?
ይችን ጫፍ አግኝተው በተፈጥሮ ዝም ብለው ስለምስቀው ሳቅ፣ ስለ ለውጤ፣ ስለ እኔ ደስታ በጣም የሚናደዱና በጣም የሚበሳጩ ዩቱበሮች አሉ።
ምርጦችዬ እንግዲህ እንደሰማችሁት ነው። እኔ የሚገርመኝ ነገር ማለት ነው ብዙ famous ኦች የራሳቸው ለራሳቸው ጥቅም ለራሳቸው ብለው የሆነ ቪዲዮ ይሰሩና የሆነ ራሳቸውን ዝቅ ራሳቸውን ያዋርዱና እኛ ዩቱበሮች የሆነ ነገር ስንናገራቸው ከኛ አናት ፊጥ። ተው እንጂ የእናንተ ሳቅ ማን ይጠላል እንዴ? ጭራሽም አሁን እንደዚህ ብለሽ የምትናገሪበት ምንም አቅም የለሽም። አንቺን ያልረዳ YouTuber፣ አንቺን ያልደገፈ፣ ለአንቺ ድምጽ ያልሆነ፣ ለአንቺ ያላዘነ የለም። ያንቺን ከፍታ ያልፈለገ የለም። ያንቺን ውድቀት የሚፈልግ ሰው ነሽና ይኖራል። ግን ቢሆንም በእኛ በዩቲዩበሮች በምንሰራባቸው ዩቲዩበሮች እኛ ማለት ነው አሁን ለምሳሌ ትናንትና ይቅርታ ከመጠየቅሽ በፊት ብዙ ሰው ሰርቦሻል፣ ብዙ ሰው አዋርዶሻል፣ የተለያየ ነገር ተነጋግረዋል። ግን ልክ ናቸው። ምክንያቱም አንቺ ያሰብሽውንና ምን አይተሽ እንደመጣሽ እኛ ልብሽን መመርመር አንችልም ሰው ስለሆን። ስለዚህ አንድ ነገር ሲገጥማችሁ፣ አንድ ነገር ሲደርስባችሁ እኛ ዩቲዩበሮች ራሳችሁን አዋርዳችሁና ራሳችሁን ዝቅጥ አድርጋችሁ ጥቅመኛ ሆናችሁ ወደ ዩቲዩብ ሚዲያ ስትመጡ፣ ወደ ሚዲያ ስትመጡ፣ የሆነ ቪዲዮ ስትለቁ እኛ ደግሞ ትክክል ከሆናችሁ የሚደነቅ ስራ ይዛችሁ ከመጣችሁ እናደንቃችኋለን። መጥፎ ደግሞ ራሳችሁን አዋርዳችሁ ለህብረተሰቡም የሚያሳፍርና የማይጠቅም ነገር ይዛችሁ እስከመጣችሁ ድረስ መናገራችንንና መሳደባችንን ማዋረዳችንን አንተውም። ለምን? ራሳችሁን እስካዋረዳችሁ ድረስ። እናንተ ሰው እንዲያከብራችሁና ሰው እንዲወዳችሁ በሰው ዘንድ ተቀባይ እንዲኖራችሁ ከፈለጋችሁ ጥሩ ነገር ስሩ፣ አለቀ እንጂ ዩቲዩበሮች እኛ ስንናገራችሁም ሆነ ስናደንቃችሁም ሆነ የሆነ የጥላቻም የምናምንም አትውሰዱት። እናንተ ቪዲዮ የምትሰሩትኝ ለህብረተሰቡ ይጠቅማል ብላችሁ የምትሰሩት በአሁኑ ሰዓት ማንኛውም YouTuber ለህብረተሰቡ ይጠቅማል ብሎ የሚሰራው ቪዲዮ የለም። እከሌ እንደዚህ አለችኝ፣ እንደዚህ ሆንኩኝ፣ ባሌ ፈታኝ፣ እንደዚህ አማቴ እንደዚህ አረገችኝ፣ እንደዚህ በላሁ፣ እንደዚህ ለበስኩ ነው። ስለዚህ ይሄ ለራስሽ ጥቅም እንጂ view መጥቶልሽ ዶላር እንዲታገኝ እንጂ ለህብረተሰቡ አስተማሪ ወይም ደግሞ ለትውልዱ የሚጠቅም ነገር እያስቀመጥሽ ነው እንዴ? አይደለም። ስለዚህ ዩቲዩበሮችም ደግሞ እኛ ስንሰራ ደግሞ የሚመስለንና የመሰለን ነገር እንናገራለን። ያንን ማለት ደግሞ የእናንተን ክፋት መፈለግ ሳይሆን እኛም ማግኘትና መስራት እንፈልጋለን፣ መለወጥ እንፈልጋለን። ከሰው ሀገር ያለንም ወደ ሀገራችን መግባት እንፈልጋለን። አለቅ። እኛም ደግሞ የኢትዮጵያ ሕዝብ ወይም ደግሞ ማንኛውም ሰው ልክ እናንተን እንደሚደግፏችሁ፣ እናንተን እንዲያሳድጓችሁ፣ እናንተን እንዲያፈመሷችሁ እኛም ጥሩ ደረጃ እንዲያደርሱን እንፈልጋለን። ስለዚህ ይሄ ነው እንጂ እኛ የማንንም ውድቀት የማንንም ጥላቻ የለብንም ሲጀመር ማለት ነው። ስለዚህ እሙ በአንድ በሁለት ዩቲዩበሮች ዝም ብላችሁ አትጨፍጭፉ። በእኛ ላይ ነው እዚህ የደረሳችሁት። የሸረተልሽ እኮ YouTuber ነው አይደለ እንጂ YouTuber ያልሆነ መቼም ሊሸርትልሽ አይችልም። የሸረተልሽ፣ like ያረገሽ፣ የሚኮምትልሽ YouTuber የሆነ ዩቲዩብ የሚሰራ የመዳም ቅመሞች ናቸው። ስለዚህ አንቺ ከማንም ጋር ጥላቻ እንዳለብሽ አትፈልጊ፣ ወይም ደግሞ ጥላቻ ያለብኝ ብለሽ የማሰቡ አቅሙ የለሽም። ለምን? አንቺ እኮ ሰው ነሽ። ማነሽና ነው አንቺ አንድ ሁለት ሰው የማይጠላሽ? ምንድነሽና ነው አንቺ ሰው የሆነ ነገርሽን የማይጠላው፣ በሆነ ነገርሽ የማይቀናው? አንቺ ምንድነሽ? እንዲህ ተው፣ እንከባበር እንጂ። ሰው እስከሆናችሁ ድረስ በሰው የሚደርሰው ነገር ሁሉ ይደርስባችኋል። ዛሬ ላይ ከፍ ብላችሁ ዝቅ ያለውን ሰው የምትንቁ ከሆነ ነገ ላይ ዝቅጥ ትላላችሁ ወዴታይ ማለት ነው። ስለዚህ ከኛ ከዩቲዩበሮች ላይ ወረድ በሉ። ደግሞ ሰዎችን ለመርዳት ስንፈልግ ወይም ደግሞ ሰዎችን ለማስረዳት ሚዲያ ላይ ስናመጣ፣ ሰው እንዲረዳቸው ብለን ስናመጣ ከኛ የሚጠበቀው ነገር ምንድን ነው? እኛ ምን ያህል እንርዳ፣ ሰው እኛን አይቶ እንዲያደርግ ምን እናርግ ብሎ ማሰብ መልካም ነው። Social media ወይም ደግሞ ቻናል ተመልካች ስላለው ብቻ ምስኪንን እየሰበሰቡ አምጥቶ ሚዲያ ላይ ማስቀመጥም አግባብ አይደለም። ደግሞ እንደዚህ አይነት ሽማግሌዎችን የልብ ድካም ሊኖርባቸው ይችላል፣ ደም ብዛት ሊኖርባቸው ይችላል። ምንም የማያውቁ የገጠር ሰዎችን እንደዚህ prank እያደረጋችሁ ቢሞቱባችሁ ምንድን ልትሉ ነው? እንዲህ የሆነ ይሄን ዶላር የቀማመሳችሁ ጊዜ አትቻሉም። ደግሞ እኛም እንቅመሰው እስኪ፣ እኛም እንደግ፣ እኛም እንለወጥ። ስለዚህ ማለት ነው ሁሌም ስርዓት እስካልያዛችሁ ድረስ አጥበን እናሰጣችኋለን። ይሄ ወደዳችሁም ጠላችሁም ማለት ነው። ስለዚህ እኛን ዩቲዩበሮችን ለቀቅ አድርጉን። እኛ እውነት ኮራ ያለን በሰው ቤት እየሰራን ዝንጥ ያለ ቪዲዮ የምንሰራ፣ ጥሩ ሀሳብን share የምናደርግ የመዳም ቅመሞች ዩቲዩበሮች ነን። ስለዚህ ከዩቲዩበሮች ላይ ወረድ። ስለዚህ እሙዬ ይቅርታ መጠየቅሽ በጣም አሪፍ ነው። ግን ደግሞ prank የምታደርጊያቸው ሰዎች የሚዲያ ሰዎች ቢሆኑ መልካም ነው። ሁሉንም ነገር ይረዳሉ። እኔ አሁን እናቴን prank ባደርጋተኝ የሆነ ወይ አሞኛል ወይም የሆነ ነገር ሁኛለሁ ብያት እናቴ ጸጥ ነው የምትልብኝ። ለምን? እንዲህ ያለ ነገር አታውቅም፣ አያውቁም። ስለዚህ ስርዓት ቢኖርሽ መልካም ነው። አገኘው ሲባል ደግሞ ራስሽንም ታጨዋለሽ፣ ራስሽንም ችግር ውስጥ ትከቻለሽ፣ ልጅሽንም ቁም ነገር ለማድረስ የምታደርሽበት መንገድ ራስሽንም በቃ አኩርተሽ የምትኖሪበትን መንገድ ቪዲዮዎች ስሪ፣ እንማርበታለን፣ አስተምሪን፣ እንወድሻለን። ስትስቂም ሁሉ ነገር የምታደርጊያቸው ነገሮች ጥሩ ናቸው። ግን በዚህ ሽማግሌ በዚህ አባታችን የሰራሽው ነገር አግባብ አይደለም። በእርግጥ ለሱም ጥሩ እድል ሊሆን ይችላል። ጥሩ እድል ቢሆንም ደግሞ ከኛ የተሰደብሽው ወይም ደግሞ አሳብ የተሰጠሽ ደግሞ ሁሉ ጠልቶኛል ብለሽ የምታስቢ ከሆነ I don't care። ስለዚህ ለቤት አዲስ የሆናችሁ subscribe አድርጉ። አመሰግናለሁ አብራችሁኝ ስለቆያችሁ። ሀገራችን ኢትዮጵያ ሰላም ያድርግልን። ደግሞ ለብር ለዶላር ብቻ ከመሮጥ ይልቅ ሰው የሚፈልገው አሉሽ አሉሽ ነው ብላችሁ የሆነን ሰው እንደዚህ እያደረገ ነው እንደዚህ አደረገኝ እያላችሁ ከመምጣት ይልቅ ለወሎ ሕዝብ ወይም ደግሞ ለወለጋ ሕዝብ ድምጽ ሆኑ፣ ለሚሞቱ ንጹሐንም ድምጽ ሆኑ። ተመልካች ያላችሁ ተጽዕኖ አሳድሩ እስኪ። እውነት ለመናገር ድምጽ ሆኑ። ሰሚ ላይኖረን ይችላል፣ ግን ደግሞ መጥፎ ነገርን እየሰራን ፈጣሪ ፍትህ የለም እውነት የለም ፍትህ ለወገኖቻችን ብንል ምንም አይነት ነገር የለም። ከፈጣሪ በጸሎት እንበርታ፣ ከፈጣሪ እንቅረብ ነው የምለው። ስለዚህ ይሄን የብሌኗ መልእክት ነው። ለቤት አዲስ ሆናችሁ subscribe አድርጉ፣ share like አድርጉ። አመሰግናለሁ። ሰላም ለሀገራችን። ከልቤ አመሰግናለሁ። Bye bye።